የህዳሴ ግድብ ጉዳይ ላይ የዓለም አቀፋት ኃይሎች ጣልቃ እንዲገቡበት አትፈልግም። በግብፅ ላይ ያነጣጠረ የውሃ ጠላትነት ከኢትዮጵያ በኩል መጀመሪያ ምንም አይነት የውሃ ጠላትነት ወይም ደግሞ ጦርነት የሚባል ነገር አይኖርም። እኔ ምለው ከትራምፕ በኩል ምንም አይነት ያለ ልዋጭ የሚሰጠን ነገር የለም።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ ሶስት መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
أهلا وسهلا بك يا دكتور، بالضيف الكريم وبالمشاهدين الكرام.
መጀመሪያ ሁላችሁንም ሰላም እያለ ነው ወንድሜ ናዲር ኑረዲን፣ sorry ኑረዲን አብዳ፣ ናዲር ኑረዲን የግብፁ ነው።
يعني مبدئيا اثيوبيا لا تؤمن ولا ترى يعني جدوى في تدويل مسألة سد النهضة.
በመጀመሪያ ኢትዮጵያ አቋሟ ግልጽ ነው። የህዳሴ ግድብ ጉዳይ ላይ የዓለም አቀፋት ኃይሎች ጣልቃ እንዲገቡበት አትፈልግም። Wow! ይሄ ትልቅ በቃ የመጀመሪያው ቀይ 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 መስመር የሚሰመርበት ጉዳይ ኢትዮጵያ የህዳሴ ግድብ የራሷ ነው፣ የሀገሯ ጉዳይ ነው። በጣም ከፍ ካለ ሱዳን፣ ግብጽ አብሮ ሊወያዩ ይችላሉ። ከዛ ውጪ የዓለም አቀፋት ኃይል እንዲገባ ጉዳይ ውስጥ አትፈልግም። ትራምፕ እዛው በጠበለ
وهذا كان موقفها يعني من البداية.
ይሄ ደግሞ ከመጀመሪያው ጀምሮ አቋሟ ነው። ይሄ ወስና የገባችበት ነው። ይቅርታ።
خلال فترات المفاوضات التي يعني استمرت أكثر من عقد كان
ይሄ ደግሞ ከ10 ዓመትም በፊት ጀምሮ በነበረው የውይይት ሂደት ውስጥ ያረጋገጠችው ጉዳይ ነው። ማንም ከውጭ መጥቶ ሀሳብ እንዲሰጥበት አልፈለገችም።
يعني ترى اثيوبيا أن التدويل لا ينفع المفاوضات وأن الأولى أن
ስለዚህ ውይይቶችን የበለጠ ያከረዋል፣ ያወሳስበዋል ብላ ስለምታመን ኢትዮጵያ ምንም አይነት የውጭ ዓለም እንዲገባባት አልፈለገችም።
الدول المعنية وخاصة مصر وأثيوبيا
እና በጉዳዩ ላይ የሚመለከታቸው በተለይ ደግሞ ይላል ሱዳን ያው የተበላ ነው፣ ያው ሱዳን ምንም አይልም። ስለዚህ ኢትዮጵያና ግብጽ በተለይ
يجب أن يتوصلا بطريقة أو بأخرى إلى حل يفيد الطرفين.
ሁለቱንም በሚጠቅም በሆነ ውይይት ተወያይተው አዲስ የሆነ ማለት ሁለቱንም የሚጠቅም የሆነ አንድ ስምምነት ሊያደርጉ ይችላሉ።
ويفيد دول حوض النيل في عمومها.
እንደዚሁም አጠቃላይ የናይል Basin አገራትን በሚጠቅም መልኩ መወያየትና ሀሳብ ላይ መድረስ ወይም ስምምነት ላይ መድረስ ይችላሉ።
لأن تسويل يعني تدويل المسألة في النهاية كما يعني تفضل الضيف الكريم من القاهرة.
ምክንያቱም ይሄ ዓለም አቀፍ ኃይሎችን በመሃል ማስገባት ልክ ወዳጃችን እንዳለው ያለ ክፍያ ስለማይሆን ነው። በቃ የሆነ ነገር ካረጉ ውለታ ከዋሉ ልክ እንደ ትራምፕ 10 ሚሊዮን ለ campaign ኑ ዋጥ አድርጎ አንድ 10 ሚሊዮን cash ዶላር ከሲሲ ከተቀበለ በኋላ ከ dictatorial مفضل ይለዋል። ከዛ በጣም የኔ ተመራጭ ዲክታቶር ይለዋል። ሁለት ከነ ቦብ በኩል ምናምን ያ ሁሉ ብር በወርቅ 3 ኪሎ ወርቅ ምናምን ምናምን ሚስቱ በነፃ ስራ እንደምትሰራ ተደርጎ ደሞዝ እንዲከፈላት አድርገው መኪና ሰጥተው ለ campaign ማድረጊያ ለሪፐብሊካን እንትና ትራምፕ በሚመረጥበት ወቅት ለሱ ቤት ሰጥተው ይሄ ሁሉ ጉቦ አፍስሰውባቸው ከዛ ግን የተጠቀሙት ነገር ምንድን ነው ስንል ሂዳችሁ አፍርሱ የሚል መልእክት ሰጣቸው። ከመፍረሱ በፊት ትራምፕ ራሱ ማለት ነው።
في النهاية ليس هناك يعني free lunch.
طب سيد نور
እኛ እንዲህ ቢሆን ይሄን ሁሉ መዘርዘር ነበረበት። በተቻለ መጠን በቃ እንደዚህ ነው። ጉቦ በልተው ወይም ደግሞ ምንድነው የሚባለው ጥቅማ ጥቅማቸውን ወስደው ዞር ዞር ከማለት ሌላ ምንድነው የሚያመጡት?
الدين عبده، خليني بس استأذنك في انك تستخدم خيالك السياسي معايا شوية.
من يتدخل يتدخل في النهاية لأهدافه.
دلوقتي اثيوبيا بنت سد 60
Okay። ስለዚህ እስኪ በሌላ side ያንተን ደግሞ ፖለቲካዊ እይታ እንየው። ኢትዮጵያ ግድብ ገደበች፣ 60 74 ቢሊዮን ሜትር ኪዩብ ውሃ ያዘች።
مليار متر مكعب محجوزة وهتوصلهم لحاجة و70، وبعدين في كلام عن بناء 3 سدود أخرى
ከዚህ በኋላ ይሄን ግድብ ብቻ አይደለም ሌላ ሶስት ግድብ እንደውም እንደምትገድብ ደግሞ እየተናገራችሁ ነው።
قريبه برضو على النيل الأزرق. طيب
ይሄ ሁሉ በናይል በጥቁር አባይ ላይ ወይም እነሱ እንደሚሉት የሰማያዊው ናይል ላይ የሚገነባ ነው።
ما هو كل ده من الممكن في مرحلة ما. دلوقتي ربنا ستر معانا في ال10 سنين اللي فاتت
ባለፈው 10 ዓመት አላህ ሰተረን፣ ምንም ችግር ሳይፈጠር ጎርፍ ነበረና ምንም ሳይሆን አለፈ።
وما كانش فيه كارثة كبرى، إنما
ምንም አይነት ችግር አልተፈጠረም። እዚህ ጋር አሁንም እያመነ ነው፣ ከባድ ችግር አልተፈጠረብንም።
ماذا لو انه وصلنا لمرحلة انه بقى في عدوان مائي، في
እና ግን የሆነ ጊዜ ግን የውሃ ጦርነት ወይም የውሃ ጸብ ቢፈጠር ምን ልታረጉ ነው?
الكلمة دي عدوان مائي، water aggression على مصر.
በግብጽ ላይ ያነጣጠረ የውሃ ጠላትነት ከኢትዮጵያ በኩል ቢፈጠር ምን ልታረጉ ትችላላችሁ?
طيب ومصر ساعتها تقول لك لا، في ما يهدد السلم والأمن الاقليميين.
ምንም ቢሆን ግብጽ ዝም ልትል አትችልም። ይሄ የእኛን የአካባቢውን የውሃ ጉዳይ ጥያቄ ውስጥ የሚከት በጣም ወሳኝ የሆነ ነገር ነው። ስለዚህ ዝም ልል አልችልም ልትል ትችላለች ግብጽ በዚህ ጉዳይ ላይ መታ።
يا مجلس الأمن اتدخل، لو ما اتدخلتش أنا من حقي ان أنا أدافع عن حقوق إلى اخره.
እና የግዴታ ጸጥታው ምክር ቤት ጣልቃ ሊገባበት ይገባል በፊት እንደምትለው፣ አለበለዚያ እኔ ራሴ ጉዳዩን መፍታት ሊኖርብኝ ነው ምናምን ብላ ልትመጣ ትችላለች ግብጽ።
ندخل بقى في موال إحنا
ከዛ የማይፈለግ ጣጣ ውስጥ ልንገባ እንችላለን አካባቢ ላይ።
لا عايزينه ولا أنتم عايزينه، لأنه
ያ ደግሞ እኛም አንፈልገውም እናንተም አትፈልጉትም፣ ግርግሩን።
هتبقى مشكلة كبيرة جدا. فأنا بقى تخيل معاك خيالك السياسي واخدك، طب هنعمل إيه؟ هنحلها إزاي؟ اتفضل
ስለዚህ ምን እናድርግ? እንዴት እንፍታው?
يا فندم.
نعم، يعني لن يكون هناك أي اعتداء مائي على مصر، لأنه يعني ثبت
መጀመሪያ ምንም አይነት የውሃ ጠላትነት ወይም ደግሞ ጦርነት የሚባል ነገር አይኖርም። ይሄን ልንገርህ፣
وأيضا التصريحات المصرية الرسمية
ይሄ እስካሁን ድረስ ያረጋገጠውም ነው። የአንተ ብቻ እውቅና ሳይሆን የግብጽ ራሱ official እንትኖች በፍጹም በዚህ በህዳሴ ግድብ ምክንያት ምንም አይነት የውሃ ችግር ደረሰብን አላሉ።
أفادت يعني لم يحصل أي ضرر معتبر حتى الآن، حتى من خلال مسألة التعبئة ومن خلال يعني
ስለዚህ በሙሊቱ ሂደትም ይሁን በስሪቱ ሂደትም ይሁን በግብጽ በኢትዮጵያ ምንም አይነት ውሃ ችግር እንዳልተከሰተ እራሳችሁ እየመሰከራችሁ ነው።
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ 3 መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።
البحيرة وتعبئتها وحتى الآن. ولكن كل ما تريده مصر أيضا يعني في النهاية من حقها أنها تريد أن تشعر بنوع من الضمان الاستراتيجي في هذا
ስለዚህ ምናልባት ግብጽ አሁንም ምናልባት የምትፈልገው ያለችው ወደፊት በዚህ ውሃ ጉዳይ ላይ የሆነ ስትራቴጂያዊ የሆነ የማረጋገጫ ወይም ደግሞ ምንድን ነው የሚባለው ዋስትና የምትፈልግ እንደሆነ ይታያል።
الموضوع صحيح، ولكن في النهاية حتى هذا الضمان الاستراتيجي
ግን ይሄንን ስትራቴጂያዊ ዋስትና ስትፈልግ
يجب أن يكون بالتفاهم بين أهل المعنيين يعني في النهاية،
ነገር ይህን ነገር መሆን ማድረግ ያለባት ከኛ ጋር ከሚመለከተን ሰዎች ጋር በመግባባት ብቻ ነው።
لأن التدويل لن يفيد مصر. ورأينا يعني في النهاية نتذكر في الولاية الأولى كان ترامب يسعى في تمرير يعني ما
እንደምታውቁት በአሜሪካው ጉዳይ ላይ ትራምፕ የራሱን አጀንዳ በዚህ በኩል ሊያስፈጽም ስለፈለገ ነው ኢትዮጵያ የወጣችው።
كان يسمى بصفقة القرن، واليوم هناك مشروع آخر في
እና በዛ ጊዜ የራሱ አንዳንድ እሱ የሚፈልጋቸው የሆኑ አንዳንድ ሰፍቀተል ቀርን እንዳልኩ እሱ እንዳለው የዚህ century ልዩ የሆነ ምንድነው ስሙ የሆነ የተለየ ነገር ለማድረግ ወይም deal ለማምጣት በጣም ጥሮ ነበር፣ ግን አልተቻለውም።
غزة كلنا نعرف، وملفات المنطقة بكاملها مترابطة، يعني
ስለዚህ እያንዳንዱ ፋይል አሁን እርስ በርስ ተሳስሯል። ስለዚህ ዓለም አቀፍ እጅ ሲገባ ከሌላ ነገር ጋር አነካክቶ ነው ይመጣብን። ስለዚህ አንፈልግም እኛ።
ليس هناك يعني حدث أو موقف سياسي منفصل عن الأشياء الأخرى. ربما بالنسبة ل نعم.
ده ياخدني للدكتور عماد. هو حضرتك
Okay። ስለዚህ ይሄ ነው ያለው። ከውይይት ውጪ ምንም ነገር ማድረግ አይቻልም። ስለዚህ አርፋችሁ ተወያዩ ነው። እስኪ ወደ ዒማድ ልሂድ።
متخيل دكتور عماد ان إحنا ممكن ترامب يكون يقول لنا بكل وضوح، وأنا اسف يعني ممكن يقول لك بكل بجاحه، عايزني أحل لك مشكلة سد النهضة،
Okay፣ አሁን ትራምፕ በፈጣጣ ይላል፣ ሙሉ በሙሉ በሆነ ፈጣጣ ይላል መጥቶ ይህንን የህዳሴ ግድብ ጉዳይ እንድፈታልህ ትፈልጋለህ?
اقبل مليون فلسطيني عندك في سيناء
የተወሰነ ሚሊዮን ሰዎች በሲና ተቀበልና አስቀምጥ የጋዛ ሰዎች
أو في مصر.
እንደዚህ ሊል ይችላል።
بص، خليني الأول دكتور معتز أقول لصديقنا من إثيوبيا
መጀመሪያ ዶክተር ሙዕተዝ ለወዳጃችን ከኢትዮጵያ ልለው የምፈልገው
نرى إثيوبيا كمصريين دولة جارة تاريخيا، علاقات تاريخية وكله،
ኢትዮጵያን እንደ ማንኛውም ጎረቤት ሀገራችን ታሪካዊ ግንኙነት ያለን መልካም ጉርብትና፣ እቺ ጎንበስ ጎንበስ ዕቃ ለማንሳት ነው ስል ነበር አያቴ ብለዋል አንዱና በጣም ተስለምለመ እና የረሳው ማለት የጉንደትን የጉራ ጦርነትን የኤርትራን ማስገንጠልን ወያኔን እያንከበከቡ አምጥቶ ሀገር መረበጥበጥን ኃይለስላሴ መጣልን እነዚህ አይነት ነገሮች ሁሉ ይረሱታል እርግጠኛ ነኝ። እና በዚያድ ባሬ በኩል እኛን መቀጥቀጥን፣ በሱዳን በኩል እኛን መቀጥቀጥን እነዚህም በሙሉ ይረሱ። نسور النيل الأول والثاني وحماة النيل وعربدة مع الصومال ومع إريتريا፣ ይሄ ከሶማሌ ጋር ከኤርትራ ጋር የሚሽሞነሞኑትን የሚሞዳሞዱትን ሁሉ ይረሱታል መሰለኝ። እኛ በጣም ወዳጆች አብረን ነዋሪዎች። እሺ ቀጥል።
لكن موضوع التدويل بسبب تعنت الجانب الإثيوبي.
እኛ እኮ ወደ ዓለም አቀፍ ዓለም የሄድነው እኮ ኢትዮጵያ ግትር ስለሆነች ነው፣ እምቢ ስላለች ነው።
يعني هناك تعنت شديد وكانت هناك
በጣም ከባድ የሆነ እምቢተኝነት ወይም እብሪት አለ በኢትዮጵያ በኩል።
لغة فيها قدر من الغطرسة من جانب رئيس الوزراء الإثيوبي أبي أحمد.
በኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ ደግሞ በኩል አንዳንድ ንግግሮቹ በጣም አበሳጭ የሆኑ የኩራት መንፈስ ያለባቸው ግንኙነት ንግግሮች አሉ።
ولم يترك مجالا لأكثر من مرة، حتى بعد ما استضافته القاهرة والتقى بالرئيس عبد الفتاح السيسي لم تكن الأمور
ሌላው ቀርቶ የመጨረሻው ከሲሲ ጋር አብረው ካወሩና ከተስማሙ በኋላ እንኳን ምንም አይነት በኢትዮጵያው በኩል ይህን ያህል ለስለስ የማለት ነገር የለም።
بها مرونة من الجانب الإثيوبي.
ስለዚህ በኢትዮጵያ በኩል ያለው የመለሳለስ ነገር መጥፋት ነው እኛን ወደ ዓለም አቀፉ ዞር እንድንል ያደረገን።
لم نكن نتمنى التدويل
ስለዚህ በእኛ በኩል ምኞት አልነበረንም ወደ ዓለም አቀፉ ጉዳዩን መውሰድ በፍጹም ይላል።
على الإطلاق، لكن نحن دولة لم تعتدي على أي دولة جارة في يوم من الأيام.
በፍጹም አንድ ቀንም ወደ ሌላ አገር ሄደን ጠላትነት ያወጅንበት መንገድ የለም። إلا على إثيوبيا في غرة وغندت يا حبيبي، ومع الصومال ومع السودان عربدت نسور النيل الأول والثاني وكذا وحماة النيل، وعربدت في الحدود مع كذا ومع جلسة مرسي الخبيثة። ይሄን ሁሉ ይረሳሉ። ሙርሲ ጋር ቁጭ ብለው በዚህ በኩል እናፈንዳቸው በዚህ በኩል ያሉትን ይሄ በፍጹም ጠላትነት አይደለም ለነሱ። ምንረሳ ማናቅ ይመስላቸዋል። ስለዚህ ግብጽ ማለት ሰላማዊ፣ ምንም አይነት በሌላ ሀገር ላይ ጠላትነትን ያላወጀች፣ ከሶማሌ ጋር ተባብራ ኢትዮጵያን ያልወቀጠች፣ ኤርትራን ከክፍለ ሀገርነት ወደ ሀገርነት ያልለወጠች፣ ወያኔን ካልነበረበት አፈር አልብሳ አፈር አቅምሳ ከዛ ከስኳር ለውሳ እንደምንም አለባብሳ እኛ ጋር መንግስት እንዳላረገች ይሄን ሁሉ ትረሳዋለች። ዋው!
لم نستخدم قواتنا المسلحة لتحقيق أهداف خارجية، وبالتالي
እና የዓለም የውጭ ሀገር የውጭ ጉዳያችንን ለማስፈጸም ኃይል ተጠቅመን አናቅም።
التدويل كان اضطرارا.
እናም በግዴታ በ emergency መልኩ ነበር ይሄ ውጭ ሀገር መሄዳችን የመጣው።
في محاولة لتجنب أي سيناريوهات خشنة كما قال الدكتور معتز.
ከባድ የሆነ አካሄድን ላለመሄድ፣ ወደ ጦርነት ላለመግባት።
ماذا لو بدأت بكرة في سد تاني وتالت؟ هل
ሌላው እሺ እንደዚህ የሆናችሁ ደግሞ አሁን ሁለተኛ ሶስተኛ ግድብ ብትጀምሩስ ምንድነው የምናደርገው?
متصور انت ان ال 55 مليار متر مكعب اللي كانوا بيوصلوا مصر ممكن يبقى في ربعهم او تلتهم؟ ده حكم بالاعدام على شعب يعني.
ስለዚህ ይሄ አሁን ላይ እናንተ የያዛችሁት የውሃ መጠን እንደገና አሁንም ተጨማሪ ሌላ ውሃ ሲያዝብንና ትንሽም ሩብም ምናምን ቢቀንስብን አሁን ከሚመጣልን ምን ልንሆን እንደምችል ታስበዋለህ?
انت عايز تعمل نهضة ومسميه سد النهضة، من حقك تنهض، لكن
እናንተ ልትበለጽጉ እናንተ ከፍ ልትሉ ግድብ መገንባት ትችላላችሁ፣ መብታችሁ ነው።
عليك أن تراعي الدول الأخرى التي تشاركك في هذا النهر منذ آلاف السنين.
ነገር ግን ከሺህ ዓመታት በፊት ጀምሮ ይህንን ውሃ አብረውህ የሚጠጡ አካሎችን ግን የግድ ልታስብላቸው ይገባል።
إجابة على سؤال حضرتك دكتور معتز، لا، ما فيش عند ترامب حاجة بدون مقابل.
እኔ ምለው ከትራምፕ በኩል ምንም አይነት ያለ ልዋጭ የሚሰጠን ነገር የለም።
أكيد هيطلب مقابل.
ልክ ነው፣ የሆነ ነገር ይጠይቃል ልዋጭ።
الموقف المصري موقف مزدوج، وصديقنا الإثيوبي لمح لده من
ያው ልክ ወዳጃችን እንዳለው የጋዛ ጉዳይ ፍልስጤም ጉዳይ ሊነሳ ይችላል። ግን ግብጽ አቋሟ በደንብ ግልጽ ነው በዚህ ጉዳይ ላይ።
بعيد. الموقف المصري واحد كان بيرفض التهجير لسينا.
እናም ወደ ሲና ፍልስጤማውያኖችን የማጓጓዝ ጉዳይ በተመለከተ የሚያሰደድ ጉዳይ ተቀባ
እንኳን ደስ አላችሁ ለፒያሳ ወዳጆች፣ ትውስታውን ልንመልስ ነው። ቅንጡ አፓርታማዎች ፒያሳ ቸርችል ጎዳና ከ693 ሺህ ብር ቅድመ ክፍያ ጀምሮ ከባለ አንድ እስከ ባለ 3 መኝታ ድረስ መግዛት ይችላሉ። የሚያምር የከተማ እይታ ያለው ለመኖርና ለኢንቨስትመንት ተመራጭ ቦታ። ቀድሞ ለመጡ 10 ደንበኞች አስበልጠው ሲከፍሉ የ25% ቅናሽ ያገኛሉ። የምንዋዋለው በኢትዮጵያ ብር ስለሆነ ምንም አይነት የዋጋ ግሽበት አያሳስበውትም። በተጨማሪም ፒያሳ አድዋ ሙዚየም ፊት ለፊት የንግድ ሱቆች ከ900 ሺህ ብር ቅድመ ክፍያ ጀምሮ እየሸጥን ነው። ሽያጭ እያገባደድን ስለሆነ site ለማየት ፈጥነው ይደውሉ። ለበለጠ መረጃ በ0908 77 0077 ወይንም በ0982 77 0077 ይደውሉ።